السلام عليكم. السلام عليكم.
ኢንሻአላህ የተከበራችሁ ውድ የሰላም ቲቪ ተመልካቾቻችን፣ ቀጣይ አድርገን ልናየው፣ ልንመለከተው፣ ልንነጋገርበትና ልንዳስሰው የሚገባው ነጥብ ምንድነው ካላችሁ፣ أخطر أنواع الكبر፣ እጅግ በጣም አደገኛ የተባለው የኩራት አይነቱ የትኛው አይነት የኩራት አይነት ነው? هو አሉ እሱ ምን አይነት ነው ሲባል من يتكبر على شريعة الله፣ በአላህ Subhanahu Wa Ta'ala ሸሪዓ ላይ የሚኩራራ ማለት ነው። فتأتيه بالآية والحديث الدالة على خطأ ما هو فيه። በሸሪዓው ላይ መኩራራት ማለት ምን ማለት ነው? አላህ እንዲህ ብሏል፣ ቁርአኑ ላይ በግልጽ ተቀምጧል ብለህ መረጃን ታመጣለታለህ። ሐዲሳዊ የሆነን ዋቢም ታቀርብለታለህ። እሱ ያለበትን ስህተት ያለበትን ገለጥ ልትገልጽ የምትችል ሐዲሳዊንም መረጃ ታመጣለህ። ፈየቁል ላ አስተጢዕ ይላል፣ እኔ አልችልም እባክህ ነገር የምሰማበትም የለም። የራሱን interpretation ተእዊል ይወስዳል፣ የራሱን ትርጉም ይወስዳል። ከራሱ ስሜታዊ ፍላጎት ጋር ተዛማጅ ይሆን ዘንድ አያቱን የሚያገላብጥ አለ በትርጉም ረገድ፣ ሐዲሱንም ደግሞ completely አልቀበልም ብሎ የሚያፈነግጥ አለ። ስለዚህ ይህ መሰሉ ኩራት ነው ከአደገኞች ሁሉ ኩራት ቀዳሚ ተብሎ የተጠቀሰው። ለዚህ ነው አሉ በአንድ ወቅት ሁላችንም እንደምናውቀው قد رأى النبي صلى الله عليه وسلم رجلا يأكل بشماله። በአንድ ወቅት አሉ ረሱል ሰለላሁ ዐለይሂ ወሰለም አንድን ሰው አንድን ግለሰብ ተመለከቱ፣ እየበላ ምግብ እየበላዩት በምኑ ሲባል ቢሽማሊሂ በግራ እጁ ሲበላዩት። فقال له عليه الصلاة والسلام እችን ስህተት አዩ፣ እችን እንከን ተመለከቱና ኩል ቢየሚኒክ አሉት፣ በቀኝ እጅህ ብላ ስትበላ አሉ። ሰውየው ምን አለ? فقال لا أستطيع አለ፣ እኔ አልችልም አለ። ተመልከቱ እንግዲህ አሁን እዚህ ጋር ስህተትነቱን የምትገልጽ ትምህርት እየተሰጠ ነው። በግራ እጅህ መብላት ትተህ ቀለል ባለ መልኩ በቀኝ እጅህ ብላ እየተባለ ነው። فقال رسول صلى الله عليه وسلم ምን አሉት? ላስተጣዕት አሉት፣ አትቻል አሉት። ላዕን ነው እርግማን ነው፣ አያስችል አሉት። ምን አሉ? ማ መነዐሁ ኢላ الكبር አሉ። ይህንን ግለሰብ እኮ የከለከለው ነገር የለም በቀኝ እጁ እንዳይበላ በውስጡ ያለችው ኩራት ቢሆን እንጂ አሉ። ከዚያም በኋላ ምን ተከሰተ? አጂብ የሆነ ሙዕጂዛ ነው። ፈሸለት የሚኑ ረጁል፣ የሰውየው ቀኝ እጅ ሽባ ሆና ቀረች። ከዚያም በኋላ ከፍ አድርጎ እንኳን ሊቀለብባት ሊበላባት አልቻለም፣ ተሳነውም። ይህንን ሁሉ ጣጣ ያመጣበት ምንድነው ከተባለ በውስጡ የነበረችው የኩራት ስሜት ነች እላችኋለሁ። ስለዚህ ሁላችንም ልንጠነቀቅ የሚገባው ሁሉንም አይነት ኩራት ነው። ነገር ግን እላችኋለሁ ከኩራቶች ሁሉ የከፋው ኩራት ደግሞ የትኛው ነው ኩራት ከተባለ ሸሪዓዊ ሸሪዓን ወይንም ደግሞ እስልምና ላይ መኩራራት ነው። እሱም ሐቅን አልቀበልም እያሉ መንቦጣረር ነው ማለት ነው። ወላሁ አዕለም።